1437ኛውን የኢድ አልፈጥር በዓል ለማክበር ሙሉ ዝግጅቱ ተጠናቋል ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። የምክር ቤቱ ፕሬዝደንት ሼክ ሞሐመድ ኑር ሼህ አህመድ ሻፊ ትላንት በሰጡት መግለጫ በዓሉን በአዲስ አበባ ስቴዲየም ለማክበር ቅድመ ዝግጅት መጠናቀቁን ተናግረው በዓሉ በነገው ዕለት የሚከበር ይሆናል ብለዋል። ሼህ ሞሐመድ ኑር ሼህ አህመድ ሻፊ ሕዝበ ሙስሊሙ የመቻቻልና የመከባበር እሴት መገለጫ የሆነው የኢድ አልፈጥር በዓል በሰላም እንዲጠናቀቅ ኃላፊነቱን እንዲወጣ መልእክት አስተላልፈዋል። በአዲስ አበባ ስቴዲየም በሚከበረው በዓል ሕዝበ ሙስሊሙ ከጠዋቱ 11 ሰዓት ከ30 ጀምሮ የሚገኝ ሲሆን የኢድ ሶላቱ ከጠዋቱ 2 ሰዓት ከ15 ተሰግዶ በዓሉ 2 ሰዓት ከ35 ይጠናቀቃል ብለዋል። በጾም ወቅት ሕዝበ ሙስሊሙ ሲያደርግ የነበረውን የተቸገሩትን የመርዳት፣ የታመሙትን የመጠየቅ በጎ ተግባሩን በበዓሉ አጠናክሮ እንዲቀጥል ፕሬዝደንቱ ጥሪ አቅርበዋል። በ1437ኛው የኢድ አልፈጥር በዓል ላይ በአዲስ አበባ የሚገኙ አምባሳደሮችና ዲፕሎማቶች እንደሚገኙም ገልጸዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።